ባንግላዴሽ በመጪዎቹ ዓመታት በጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ኢንቨስት ለማድረግ መዘጋጀቷን በኢትዮጵያ ሀገሪቱ ኤምባሲ አስታወቀ። ባንግላዴሽ ከቻይና በመቀጠል ግዙፍ የጨርቃጨርቅና አልባሳት አምራች ሀገር እንደሆነችም ተገልጿል። የህንዱ ፋይበር ቲ ፋሽን የዘገበውን ብርሃን እያየሁ እንደሚከተለው ያቀርበዋል።
ኢትዮጵያ ለጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ምቹ እየሆነች እንደመጣች መረጃዎች ያመለክታሉ። እንደነ ፒቪኤች ኮርፖሬሽን የመሳሰሉ ግዙፍ የጨርቃጨርቅ አምራቾችም ወደ ኢትዮጵያ ገብተዋል። ከቻይና፣ ከህንድ፣ ከቱርክ የመጡ ኩባንያዎችም የሚጠቀሱ ናቸው። ከሰሞኑ ደግሞ የባንግላዴሽ ኩባንያዎች በአልባሳት ዘርፍ ለመሰማራት ወደ ኢትዮጵያ መምጣት እንደሚፈልጉ ገልጿል። በኢትዮጵያ ያለው ምቹ የአየር ንብረት፣ በቀላሉ ሊሰለጥን የሚችል የሰው ኃይል መኖሩ፣ እንደ ኤሌክትሪክና ትራንስፖርት የመሳሰሉ መሰረተ ልማቶች መሟላታቸው ወደዚህ ለመምጣት እንዲወስኑ ካደረጓቸው ምክንያቶች መካከል ተጠቃሾቹ ናቸው። ባንግላዴሻውያን ከዚህ ቀደም እስከ 4000 ዜጎችን የስራ ዕድል ተጠቃሚ የሚያደርግ የጨርቃጨርቅ ፋብሪካ በመቀሌ ከስዊድናውያን ጋር መስራታቸው የሚታወስ ነው። ፋይበር ቱ ፋሽን የተባለ ድረገጽ እንዳስነበበው የባንግላዴሽ የጨርቃጨርቅ ኩባንያ በዓለም ላይ 4 ሚሊዮን ለሚደርሱ ዜጎች የስራ ዕድል መፍጠር ችሏል። ከዚህ ውስጥ 90% የሚሆኑትም ሴቶች ናቸው። ባንግላዴሽ ከቻይና በመቀጠል ግዙፍ የጨርቃጨርቅና አልባሳት አምራች ሀገር መሆኗም ታውቋል። በየዓመቱ እስከ 30 ቢሊዮን ዶላር ከውጭ ንግድም ታገኛለች። ለድረገጹ አስተያየታቸውን የሰጡት የባንግላዴሽ ኤምባሲ ልምዳቸውን ለኢትዮጵያ አቻዎቻቸው ለማካፈል ዝግጁ መሆናቸውም ታውቋል። ዘገባው የፋይበር ቱ ፋሽን ነው።
የፈጠራና የምርምር ባለሙያዎችን ከመሸለም ባለፈ የስራ ውጤታቸውን ከገበያ ጋር ለማስተሳሰር የሚያስችል የድጋፍ ስርዓት ማዘጋጀቱን የሳይንስና ቴክኖሎጂ ሚኒስቴር አስታወቀ። ለችግር ፈቺ የፈጠራና ምርምር ስራዎች እስከ 5 ሚሊዮን ብር ድጋፍ መስጠት መጀመሩንም ሚኒስቴሩ ገልጿል። የኢትዮጵያ ዜና አገልግሎት ዘገባን ጌታቸው ባልቻ እንደሚከተለው ያቀርበዋል።
ቀደም ሲል ምርምሮችና የፈጠራ ስራዎች ወደ ተጠቃሚው ሳይደርሱ መደርደሪያ ላይ የሚቀሩበት ጊዜ እንደነበር በሳይንስና ቴክኖሎጂ ሚኒስቴር የሽልማትና ገበያ ልማት ዳይሬክተር አቶ ንጹህ ልብ አሰፋ ገልጸዋል። ይህ ደግሞ ከባለሙያው ባለፈ ሀገራዊ ኪሳራ መሆኑን ነው የተናገሩት። የምርምርና የፈጠራ ስራዎች ለተጠቃሚው ህብረተሰብ ማህበራዊና ኢኮኖሚያዊ ጠቀሜታ ካልሰጡ ጥቅም አይኖራቸውም ብለዋል። የሳይንስና ቴክኖሎጂ ሚኒስቴር የፈጠራና የምርምር ባለሙያዎችን ከመሸለም ባለፈ የስራ ውጤትን ለማበረታታት ከገበያ ጋር የሚያስተሳስርና ድጋፍ የሚያገኙበት ስርዓት በዚህ ዓመት መዘርጋቱን ገልጸዋል። ለዚህም መመሪያ የተዘጋጀ መሆኑን የገለጹት።
የፈጠራ ባለሙያው ትልቁን ስራ መስራት ያለበት ፈጠራ ላይ ነው፣ ወይም ደግሞ የምርምር ባለሙያው ምርምር ላይ እንጂ ማን ይገዛኛል፣ እንዴት እሆናለሁ የሚለውን የእሱ ጭንቀት ሊሆን አይገባም ነው የኛ ሀሳብ። ስለዚህ ፈጠራውን የሚፈጥርበት የተመቻቸ ከባቢ ያስፈልገዋል። ያን ከማዘጋጀት ከዛም ባለፈ ደግሞ ያለውን ስራ የ linkage ኡን ስራ market linkage ነው እኛ የምንሰራው እዚህ ጋር ሆነን፣ so ከአምራች ኢንዱስትሪው ጋር በጋራ በመሆን produce በማድረግ ያ ነገር ወደ ገበያ የሚገባበትን system ነው ለማመቻቸት እየሞከርን ያለ ነው።
የሳይንስና ቴክኖሎጂ ምክር ቤት ካለፈው ዓመት ጀምሮ ለችግር ፈቺ የፈጠራና የምርምር ስራዎች እስከ 5 ሚሊዮን ብር ድጋፍ መስጠት መጀመሩንና በዚህም ዓመት እንደሚቀጥል ገልጸዋል። ባለፉት 6 ዓመታት የተደገፉ የቴክኖሎጂ ውጤቶች የደረሱበትን ደረጃ ለመገምገም ጥናት ለማካሄድ ዝግጅት ተጠናቋልም ብለዋል። የዚህ ዓመት 22 ተሸላሚዎች ከጀርመን ዓለም አቀፍ የተራድኦ ድርጅት ወይም ጂአይዜድ ጋር በመተባበር የኢንተርፕረነርሺፕ ስልጠና ወስደው ወደ ገበያ የሚገቡበት ድጋፍ ከሚኒስቴሩ እንደሚያገኙም ተናግረዋል። በዩኒቨርሲቲ የቴክኖሎጂ ተማሪዎችም ቴክኖሎጂ እንዲያለሙ በማድረግ ስራዎቻቸው በአምራች ኢንዱስትሪ ወይም በመካከለኛና አነስተኛ ኢንተርፕራይዞች ተመርተው ወደ ገበያ የሚገቡበት ስርዓት እየተዘረጋም ነው ብለዋል።
22 ተሸላሚዎች ከምርምርና ከፈጠራ እንዲሁም የዩኒቨርሲቲ ተማሪዎችን በዘንድሮ እንደ አዲስ አንድ የሽልማት format አድርገን እንትን ብለናል። So እነሱንም at least ቴክኖሎጂዎቹ develop አድርገው በአነስተኛና ጥቃቅን ወይም ደግሞ በአምራች ኢንዱስትሪ ውስጥ ገብተው የሚመረቱበትን ሂደት ለማመቻቸት ያው already አሁን የ paper ስራ ላይ ነው የምንገኘው።
የፈጠራና የምርምር ስራዎች የግልጋሎት ናሙናና የፈጠራ ባለቤትነት መብት ከተረጋገጠላቸው በኋላ ወደ ገበያ ስርዓቱ እንዲገቡ ይደረጋልም ነው ያሉት። ዘገባው የኢትዮጵያ ዜና አገልግሎት ነው።
ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አሉ።